እንወያይ።
ጤና ይስጥልን። ሳምንታዊው የእንወያይ መሰናዶ ተጀመረ። በዛሬው የውይይት የብር ጉዳይ ላይ ትኩረት እናደርጋለን። ለውይይቱ ሶስት እንግዶች ጋብዘናል። የገንዘብ አስተዳደር ባለሙያው ዶክተር አብዱል መናን መሐመድ፣ በዓለም አቀፍ ተቋም ውስጥ ከፍተኛ ተመራማሪ ሆነው በመስራት ላይ የሚገኙት ዶክተር ቀልቤሳ መገርሳና በጀርመን የልማትና ዘላቂነት ጥናት ኢንስቲትዩት ወይም German Institute of Development and Sustainability ከፍተኛ ተመራማሪው ዶክተር ያብባል ሙሉ አለም ተጋብዘዋል። ሶስታችሁንም በጣም አመሰግናለሁ። እንኳን ደህና መጣችሁ።
እናመሰግናለን።
እኛም እናመሰግናለን።
እኛም እናመሰግናለን።
የኢትዮጵያ ስታትስቲክስ አገልግሎት ሀገር አቀፍ የዋጋ ግሽበት በጥቅምት ወር ከነበረበት 29.2% በህዳር ወደ 28.3% ዝቅ ማለቱን አስታውቋል። በተቋሙ መረጃ መሰረት የምግብ ነክ እቃዎች የዋጋ ግሽበት 30% ሲሆን ምግብ ነክ ያልሆኑ እቃዎች 26% ደርሷል። እስከ 30% ደርሶ የነበረው የዋጋ ንረት የብር የመግዛት አቅም ላይ ምን አይነት ተጽዕኖ ነው የሚያሳድረው? ዶክተር አብዱል መናን ከርሶ ልጀምር።
የዋጋ ግሽበት አንድ ሀገር ላይ በሚኖርበት ሰዓት የገንዘቡ ዋጋ ከሸቀጦች ዋጋ አኳያ ይወድቃል። እንደ ከውጭ ምንዛሪ አኳያ የውጭ ምንዛሬን እንደው በቀላል ቋንቋ እንደ ሸቀጥ ብንቆጥረው ይወድቃል ማለት ነው። የውጭ ምንዛሬ የምንገዛው ነገር ነው የለም እና ይወድቃል ማለት ነው። ስለዚህ የዋጋ ግሽበት በጣም በሚጨምርበት ሰዓት ኢትዮጵያ በብዛት የምትገበያያቸው ሀገሮች ጋራ ያለው የውጭ ምንዛሬ የኢትዮጵያ ብር ይወድቃል ማለት ነው። ልክ እንደ ማንኛውም ሸቀጥ፣ በጣም ቀላል ቋንቋ ማለት ነው። እና ባለፈው ምናልባት ከ15 ዓመት ጀምሮ ኢትዮጵያ በሰፊው ገንዘብ ከማተም ጋር በተያያዘ የኢትዮጵያ inflation በጣም በከፍተኛ ሁኔታ ጨምሯል። ስለዚህ parallel አብሮ የውጭ ምንዛሬዋም ተዳክሟል። ሌሎች ምክንያቶች እንዳሉትም ሆነው ማለት ነው።
ዶክተር ያብባል፣ የዋጋ ንረት ለብር ምን ማለት ነው?
አብዱል መናን እንዳለው ነው። የዋጋ ንረት በመጣ ጊዜ አገር ውስጥ ያሉ እቃዎች ወይም የብር የመግዛት አቅም ወደቀ ማለት ነው። የሌላው ዶላር፣ ዩሮ ግን የኢትዮጵያ እቃ ላይ አይደለም የሚወሰነው እና የሌሎቹ ምንዛሬዎች አቅማቸው እንዳለ ሆኖ የኢትዮጵያው ብር ግን መግዛት የሚችለው አቅሙ ወረደ ማለት ነው። ስለዚህ በአንጻራዊ ሁኔታ የኢትዮጵያ ብር ሌሎች ገንዘቦች ጋር ያለው አቅምም በዚያው መልክ ይወርዳል ማለት ነው።
ዶክተር ቀልቤሳ።
በዋናነት የ depreciation ወይንም የ exchange rate ውድቀት ሲኖር ማለት ነው። በመጀመሪያ ደረጃ ያው inflation አለ ከተባለ ከውጭ በሚመጡ እቃዎች ላይ ነው የሚሆነው። ነገር ግን እንደምናስተውለው ከምግብ ነክ ውጭ ያሉ አብዛኞቹ ሰው የሚጠቀማቸው item ኦች ከውጭ የሚመጡ ስለሆነ ትልቅ impact አለው። ከዛ ባለፈ ትልቁ item ነዳጅ ነው። የነዳጅ ዋጋን በከፍተኛ ሁኔታ ይጨምራል ማለት ነው። ነዳጅ ደግሞ የብዙ ነገሮች ዋጋ ውስጥ ስለሚካተት የዋጋ ግሽበት እንዲባባስ ያደርጋል ማለት ነው።
ኢትዮጵያ ከውጭ የማታስገባቸው ወይም ደግሞ ከ hard currency ከውጭ ምንዛሬ ጋር ምንም ግንኙነት የሌላቸው ሸቀጦች ጭምር ነው ዋጋቸው በከፍተኛ ሁኔታ የሚጨምረው። የቤት ኪራይ ይጨምራል። ብር ምን ያክል ጠንካራ ነው ዶክተር ቀልቤሳ? ማለት አሁን ባለው ሁኔታ የብር ዋጋ ስንት ነው? ማለት ምን ያክል ጠንካራ ነው ብር?
ብር እንግዲህ አሁን ባለበት አቋሙ ያለፉትን ዓመታት በማወዳደር ማየት እንችላለን። ለምሳሌ 2019 በዛ አካባቢ 32 34 የነበረበት ሁኔታ አለ። አሁን ደግሞ 56 እና ከዛ በላይ እየተመነዘረ ነው። ግን በዋናነት ማየት ያለብን ይሄ parallel ወይንም black market የምንለው ላይ ደግሞ ከ100 በላይ እየተመነዘረ ያለበት ሁኔታ አለ። IMF ቅርብ ጊዜ ያደረገው ጥናት ነበረ። ለምሳሌ ኢትዮጵያ ከተወሰኑ ሌሎች የአፍሪካ ሀገሮች ጋር እንደነ ናይጄሪያ ካሉ ሀገራት ጋር ተመሳሳይ የሆነ ከ90% በላይ overvalued የሆነ exchange rate ነው ይሄ ብሔራዊ ባንክ ጋር የምናየው ማለት ነው። ወደ ትክክለኛ ዋጋው እናምጣ ቢባል አሁን ካለበት almost እጥፍ ሊሆን የሚችል ደረጃ የሚወርድበት ሁኔታ ይኖራል ማለት ነው። ያ ደግሞ ትልቅ ትልቅ impact ይኖረዋል የዋጋ ግሽበት ጋር ተመልሶ።
ይህን ሰሞን በኢትዮጵያ ባንኮች አንድ የአሜሪካ ዶላር በ57 ብር ገደማ ነው የሚመነዘረው። በተለምዶ ጥቁር እየተባለ በሚጠራው የጎንዮሽ ገበያ በአንጻሩ አንድ ዶላር ከ110 እስከ 120 እንደሚመነዘር የተለያዩ ሰዎች አነጋግሬ ለመረዳት ችያለሁ። ያው የጎንዮሽ ገበያው ከቦታ ቦታ የሚለያይ ስለሆነ ቋሚ ተመን የለውም። ብር እዚህ ጋር የደረሰው በተለያየ ጊዜ በሽርፍራፊ ሳንቲሞች እየተዳከመ ሄዶ ነው። የኢትዮጵያ መንግስት የብርን የመግዛት አቅም እያዳከመ በመሄዱ ምን ተጠቀመች ኢትዮጵያ? አንደኛው የሚነሳው ነገር የውጭ ንግድን ማበረታታት ነው፣ ወይም ደግሞ ኢትዮጵያ ወደ ውጭ የምትልከውን ሸቀጥ በዓለም ገበያ ላይ ተወዳዳሪ ማድረግ ነው። ምን ተጠቀመች እስካሁን ድረስ ብር እየተዳከመ በመሄዱ?
አሁን ትልቁ ችግር አንደኛ ወደ ተገቢው ቦታ የመውሰድ አንዱ ሁኔታ ሲሆን፣ ሁለተኛ ደግሞ ያ በመሆኑ በ theory ደረጃ ይገኛል ተብሎ የሚታሰቡ ጥቅሞች አሉ። ብር ሲዳከም ኢትዮጵያ ኤክስፖርት የምታደርጋቸው እቃዎች competitive ይሆናሉ ማለት ነው። ምክንያቱም ከውጭ ያሉ ገዢዎቻችን እቃችን ይረክስላቸዋል ማለት ነው እና ያ የአገር ውስጥ ምርታማነትን እና ኤክስፖርትን ያበረታታል የሚል እሳቤ አለ በ theory ደረጃ ማለት ነው። ሌላው ደግሞ እንደ ኢትዮጵያ ያሉ ሀገራት በጣም ትልቅ የንግድ deficit አለባቸው። ያ ማለት ወደ ውጭ ልከን የምናገኘውና ከውጭ ወደ ውስጥ የምናስገባው ማለት ነው እና ኢትዮጵያ በታሪኳ እንግዲህ ከአመት አመት ሁልጊዜም ከውጭ የምታስገባው በጣም በትልቅ percent ይበልጣል። ያ deficit በብድርም ይሁን በሌላ ነገር ሲደጎም ነው የኖረው ማለት ነው እና ይሄ ኢኮኖሚው ላይ ትልቅ effect አለው። ኢኮኖሚውን stabilize የማድረግ ሁኔታ ላይ የሚያተኩሩ እንደነ IMF ያሉ የልማት ረዳቶቻችን ይሄንን በዋናነት ግንዛቤ ውስጥ በማስገባት ነው ማለት ነው ይሄንን አይነት recommendation የሚሰጡት። ነገር ግን አሁን እንዳየነው ያ ብዙ ነገር ደግሞ ያመሰቃቅላል። ከዋጋ ግሽበትም ባለፈ አንዳንዴ ከውጭ የምናስገባቸው ነገሮች የግድ የቅንጦት ብቻ አይደሉም። በተለይ መልሰን ምርታማ እንድንሆን የሚያደርጉን የተለያዩ input ኦች አሉ። ማዳበሪያም ይሁን የፋብሪካ ግብአትም ይሁን መድኃኒት ይሁን ወዘተርፈ ማለት ነው እና እነዛን ደግሞ ለማምጣት በጣም ብዙ ተጨማሪ ወጪ እናወጣለን የባሰ ማለት ነው እና ይሄንን balance ማድረግ ያስፈልጋል።
ዶክተር አብዱል መናን፣ የኢትዮጵያ ብሔራዊ ባንክ ገዢ ለሕዝብ ተወካዮች ምክር ቤት ባቀረቡት ሪፖርት በ2015 ኢትዮጵያ ነዳጅ የገዛችበት ገንዘብ 4 ቢሊዮን ዶላር ገደማ ነው። ነገር ግን ከወጪ ንግድ ያገኘችው ገቢ ነዳጅ ለመግዛት እንኳን በቂ አልነበረም። ከዛ በታች ነው። ኢትዮጵያ ለዓለም ገበያ የምታቀርባቸው ሸቀጦች በዓለም ገበያ ርካሽ ሆነው ገዢ ደንበኛ አግኝተዋል ወይ? ተወዳዳሪ መሆን ችላለች ወይ? ምን ፈየደ የብር መዳከም?
ይሄ ነገር ሁል ጊዜ የሚቀርብ መከራከሪያ ነው። የበፊቱ ለምሳሌ እንደው ባለፈው አንድ 12 13 ዓመት እንኳን ብናይ September 2010 ላይ devalue ስናደርግ እንዲሁ መከራከሪያ ቀርቧል። የ2017 October ላይ በፈረንጆች አቆጣጠር ስናቀርብ እንደዚሁ መከራከሪያ ቀርቧል እና ዶክተር ቀልቤሳ እንዳነሳው theoretical መከራከሪያ ነው። ግን በጣም በመሰረታዊነቱ የኢትዮጵያ የኤክስፖርት ችግር የዋጋ ችግር ብቻ አይደለም። አየህ፣ devalue የምታደርገው የኢትዮጵያ እቃ ወደ ውጭ ሀገር ተልኮ ኤክስፖርቱ በዋጋ መወዳደር አቅቶታል ስትል devaluation እንደ መፍትሄ ይሆናል። ይሄ ለምዕራቡ ዓለምም ይሰራል። ኤክስፖርቱ ብቻ ሳይሆን ቱሪዝሙንም ለማበረታታት devaluation የተወሰነ ማስተካከል ይጠቀሙበታል እና የኢትዮጵያ ግን ኤክስፖርት መሰረታዊ ችግሩ የዋጋ ብቻ ችግር ሳይሆን አጠቃላይ የአመራረት፣ የ supply፣ የአቅርቦት ችግር ነው እና የአቅርቦት ችግር ባለበት ሁኔታ devaluation ቢሆን ይሄ እንዳለፈው አንድ ከ2 ዓመት በፊት ሲካሄድ እንደነበረው ፈጣን የሆነ depreciation ብታደርገው ኤክስፖርቱ ላይ ምንም የሚያመጣው ነገር የለም። እዚህ ኤክስፖርት ላይ 4 ቢሊዮን አካባቢ ከቆመን ይኸው ባለፈው 10 ዓመት እዛ አካባቢ ስንረግጥ ነው የነበረው። ይሄ ማለት የ exchange rate መነካካት ምንም የተጠቀምነ ነገር እንደሌለ ነው እና በተገላቢጦሹ ግን ብዙ ያስከተላቸው ችግሮች አሉ። በመደበኛ ከምንረዳው ከምናየው ለምሳሌ የዋጋ ውድነት ላይ ከሚያስከትለው ባሻገር ብዙ ባንኮችን ለከሳራ በዚህ በ foreign exchange operation ማለት ነው ከእሱ ጋር ተያይዞ ያለ ከሳራ በጣም እንዳስከተለባቸው ነው። የኢትዮጵያ መንግስትን ዕዳ በጣም አቃለውታል እና ችግሩን የበረታብን እንጂ ጥቅሙን ያገኘን አይመስለኝም።
ዶክተር ያብባል?
የእኔም ተመሳሳይ ሀሳብ ነው ያለኝ። በመሰረታዊ ሁኔታ የብርን ዋጋ በማዳከም ኤክስፖርትን እናበረታታለን ብዬ አላስብም። ኤክስፖርታችን ብዙ መሰረታዊ ችግሮች ነው ያሉበት። አንደኛ ራሱ import የሚደረግ ጥሬ ዕቃ ነው በብዛት የሚጠቀሙት ፋብሪካዎቻችን። ስለዚህ import የሚያደርጉት ነገር ዞሮ ዞሮ በውጭ currency ስለሚሆን ውድ መሆኑ አይቀርም። ከዚያ ውጭ ግን ኤክስፖርታችን አንቀው የያዙት አሁን የጸጥታው ሁኔታ፣ ከዚሁ ጋር አብረው ያሉ የቢሮክራሲው የሚነሱ ብዙ ነገሮች አሉ ማለት ነው። በዚያ ሁኔታ ፋብሪካዎች ሰርተው ወይም ደግሞ ገበሬዎች አምርተው ወደ ውጭ ኤክስፖርት ማድረግ የምንችለው ነገር በሌላ ነገር ነው የተያዘው እንጂ በዋጋ ነው የተያዘው ብዬ አላስብም። ስለዚህ ኤክስፖርቱን ለማበረታታት ብሎ depreciate ማድረግ ብዙ የሚያስኬድ ምክንያት ነው ብዬ አላስብም። ይልቁን አለማድረግ ይቻላል ወይ የሚለው ልንነጋገር ግን እንችላለን።
በጣም ጥሩ ነገር። የሚቀጥለው ጥያቄ እሱ ነበረ። ምክንያቱም የዓለም የገንዘብ ድርጅት ቦርድ ለኢትዮጵያ 2.9 ቢሊዮን ዶላር በ2012 ሲያጸድቅ በዚያ ገንዘብ ይሰራሉ ከተባሉ ስራዎች መካከል አንደኛው የኢትዮጵያን የውጭ ምንዛሬ እጥረት በዘላቂነት መፍታትና በገበያ ፍላጎት የሚመራ ተለዋዋጭ የውጭ ምንዛሬ ግብይት ስርዓት መዘርጋት ይሄ ነበር አንደኛው ዓላማ። ነገር ግን ያ የብድር ስምምነት አልቀጠለም። ኢትዮጵያ ውስጥ ጦርነት ሲቀሰቀስ ተቋርጧል። የኢትዮጵያ መንግስት ይህን ፖሊሲ ተግባራዊ ሲያደርግ አንደኛው ገፊ ምክንያት ከዓለም አቀፍ ተቋማት የሚፈልገው የገንዘብ ድጋፍ ነው። ገንዘብ ፈልጎ ዓለም አቀፍ የገንዘብ ተቋማት እንደ IMF፣ እንደ ዓለም ባንክ ያሉ ተቋማት recommend የሚያደርጉትን ወይም ደግሞ የሚመክሩትን የፖሊሲ አቅጣጫ ፖሊሲዎች ተግባራዊ አለማድረግ ይቻላል ወይ? የኢትዮጵያ መንግስት አይ ብር አላዳክምም ማለት ይችላል? ዶክተር ያብባል።
እዚህ ላይ ነው እንግዲህ ከባዱ አጣብቂኝ የሚመጣው። ሀገሪቱ ያላት foreign currency 0.2 የወር 0.2 ስንት ቀን እንደሆነ አላውቅም። እሱን cover የሚያደርግ ነው ይላል አሁን ሮይተር ላይ ያየሁት ዜና። ያ ማለት የአንድ ሳምንት እንኳን import ን cover ማድረግ የሚያስችል foreign currency የሌላት ሀገር ናት። ስለዚህ ብሩ ያስፈልጋል። ኢኮኖሚውን run ለማድረግ የግድ ያስፈልጋል። ከ IMF ም ከ World Bank ም የሚመጡ ገንዘቦች ያስፈልጋሉ። ቀላል ብር አይደለም እየተነገረ ያለው ወደ 3 ቢሊየን ነው። በቅርቡ እዳዋን መክፈል እንኳን አቅቷት የተለያየ ምክንያት ነው መንግስት ያቀረበው፣ ግን ለመጀመሪያ ጊዜ default አድርጋለች። ይሄ ሁሉ ባለበት ሁኔታ currency ያስፈልጋል እና አይ አላስፈልግም፣ devalue አላደርግም፣ ማድረግ ስለማልፈልግ ብሩ ይቅርብኝ ማለት የሚቻል አይመስለኝም። ከባድ ነው ያለው ሁኔታ። ስለዚህ devalue ማድረጉ የሚቀር አይመስለኝም። መደራደር ግን የሚቻሉበት ክፍተቶች ይኖራሉ። አንደኛ ይህ devaluation ቀስ በቀስ ሲሆንና በፍጥነት ሲሆን ልዩነት አለው። ከትይዩ ገበያው ጋር ከ parallel exchange market ኡ ጋር ያለው ልዩነት በጣም ሰፊ ሲሆን ኢኮኖሚው በትክክል manage እየተደረገ እንዳልሆነ የሚሰጠው signal አለ። ብዙ የሚፈጥረው uncertainty አለ። እንዲሁም ደግሞ የእጥረቱ የ exchange rate እጥረቱንም ራሱ ያባብሰዋል። የጎንዮሽ ገበያውን በጣም ያሰፋዋል። ስለዚህ በሁለቱ መካከል ያለው gap መጥበብ አለበት እና እሱም በሂደት ስንት percent ማጥበብ እንዳለባቸው ይህን ይህን ሊሆን ይችላል የሚደራደሩት ብዬ የማስበው እንጂ ሙሉ በሙሉ አይ አላደርገውም ካሉ ብሩን አንሰጥም ይላሉ። ሌላ ምን መከራከር ይኖራል?
ዶክተር አብዱል መናን፣ ሀገር በቀል የኢኮኖሚ ማሻሻያ መርሃ ግብሩ በጣም ብዙ ገንዘብ ይፈልጋል፣ ከፍተኛ ገንዘብ ይፈልጋል። ያንን የኢኮኖሚ ማሻሻያ መርሃ ግብር ተግባራዊ ለማድረግ የሚያስፈልገውን ገንዘብ ለማግኘት አንደኛው አማራጭ ዓለም አቀፍ ተቋማት የሚሉትን ማድረግ ይመስላል። ምንድን ነው የኢትዮጵያ መንግስት አማራጭ በእንደዚህ አይነት ነባራዊ ሁኔታ ውስጥ፣ በእንዲህ አይነት አጣብቂኝ ውስጥ የኢትዮጵያ መንግስት አይ ብርን አላዳክምም ማለት ይችላል ወይ?
አይችልም። ልክ ዶክተር እንደገለጹት አይቻልም። አበዳሪ ገንዘብ ሲሰጥ condition ኦች አለው። ዝም ብሎ የሚሰጥ አበዳሪ የለም። ትንሽ አበዳሪ ቢሆን condition ኦች አሉት፣ ቅድመ ሁኔታዎች አሉት። የኢትዮጵያ መንግስትም ይሄንን ብር ከ IMF የሚፈልግ ከሆነ condition አለው፣ ቅድመ ሁኔታ አለው። የበፊቱ የ2019 መጨረሻ በፈረንጆች አቆጣጠር condition ኦች ነበሩት። አንደኛው ይሄ የውጭ ምንዛሬን ቀስ እያሉ ማስተካከሉ ጉዳይና ወደ ገበያ የማምጣት ጉዳይ፣ ሌሎችም እንዳሉ ሆኖ አሁንም የኢትዮጵያ መንግስት ገንዘብ የሚፈልግ ከሆነ እኔ እንደውም ጥርጣሬ even የሚቀጥለው እንትን ላይ ይህን ጉዳይ ላይ በማያሻማ ሁኔታ ይስማሙበታል ብዬ አስባለሁ። ገንዘብ ተፈልገውም IMF የሚያስቀምጠውን ቅድመ ሁኔታንም አልቀበልም ብሎ ሊሆን አይችልም። ማንኛውም ብድር ስምምነት ላይ ሊሆን አይችልም። ስለዚህ የኢትዮጵያ መንግስት ያደርገዋል። ግን ምንድን ነው አሁን ጥያቄው እንዴት ያደርገዋል ነው። አደጋው ኢኮኖሚው ላይ በጣም ከባድ አደጋ ሊያስከትል ይችላል። የዋጋ ግሽበት አይደለም። የመንግስት ዕዳ 28 ቢሊዮን የውጭ ምንዛሬ ዕዳ አለበት። ያን የውጭ ምንዛሬያችን ለምሳሌ እጥፍ ብናደርገው ዶላሩን ወደ ገበያው ወደ parallel market እናቀራርባለን ተብለው automatically በብር ዕዳው እጥፍ ነው የሚሆነው። እሱም ብቻ አይደለም። ንግድ ባንኮች ያለባቸውን የውጭ currency exposure ም በጣም አደጋ አለው። ሊያከስራቸው በጣም ከባድ ከሳራ እነ ንግድ ባንክን በጣም ትልልቅ የውጭ ምንዛሬ ዕዳ ያለባቸውን እና አደጋውን ለመቀነስ መደራደር ይችል ይሆናል። የሚሰጡትንም ብር ከፍ አድርገው እንዲሰጡት፣ ለምን black market ከፍ ብሎ እንዳይመነጠቅ በ official መገበያያ ቻናሎች ላይ መንግስት የውጭ ምንዛሪ ማቅረብ የሚያስችለውን አቅም ለመገንባት እንዲረዳው ከፍ ያለ ገንዘብ መጠየቅ ምናምን ይችላል። አንዳንድ ጉዳዮች ሊደራደር ይችላል እንጂ እምቢ ማለት አይችልም።
ዶክተር ቀልቤሳ፣ ምን ያክል ፈታኝ ነው ይሄ አጣብቂኝ?
ሁለቱ ባልደረባዎች እንዳሉት አንደኛ ብዙ አማራጭ የለንም። አንደኛ ታዳጊ ሀገሮች structurally ያለባቸው ችግር አለ። ከልማት አጋሮቻቸው ወይንም ደግሞ አበዳሪዎቻቸው የሚመጣውን ጥያቄ በቀላሉ እንዲህ ማለት አይችሉም ማለት ነው፣ ያው የግድ ስለሚያስፈልጋቸው። ሁለተኛ ደግሞ ሌላ አቅማችንን የሚያዳክመው ነገር ያው የድርድር አቅማችንን ማለቴ ነው፣ የኢኮኖሚያችን ሁኔታ ነው። ታዳጊ ወርዳ ሀገር ብንሆንም ኢኮኖሚያችን በጣም ጥሩ መንገድ ላይ ካለ፣ እድገት ላይ ካለ፣ ትንሽም ቢሆን የውጭ ምንዛሪ reserve ኣችን ከአመት አመት እያደገ የሚሄድ ቢሆን ጥሩ መደራደሪያ capacity ይኖረናል ማለት ነው።
አሁን ከታዳጊነታችን ድህነታችን ባለፈ ያለፉት የተወሰኑ አመታት በተለይ የፖለቲካ እና የጸጥታ ሁኔታዎች በከፍተኛ ሁኔታ ስላናጉት ማክሮ ኢኮኖሚውንም ጭምር ማለት ነው ትልቅ ችግር ውስጥ ገብተናል። ሌላው ነገር ያው እነሱ እንደጠቀሱት የእዳ ጉዳይ ነው። የእዳ ጉዳይ ግን ትንሽ complicated የሆነ pattern አለው፣ በተለይ ከብር depreciation ጋር በተያያዘ ማለት ነው። አንደኛ መልካም ዜናዎች ነበሩ። ያው ዋና ዋና አበዳሪዎቻችን መጀመሪያ ቻይና፣ ከዛ ቀጥሎ ደግሞ የፓሪስ ክለብ ሀገራት ለተወሰነ ጊዜ እዳ እንዳንከፍል አድርገውናል ማለት ነው። ግን ይሄ ጥያቄ ያው ተመልሶ መምጣቱ አይቀርም። እዳችን አልተሰረዘም። ለአመት ምናምን ነው የግድ መክፈል እንዳይኖርብን የተደረገው ማለት ነው ካለብን deep ችግር የተነሳ። ካልተሳሳትኩ ግን ያው ዶክተር እንዳለው ለምሳሌ መቼ ነበረ ቀኑ? በ11 ነው፣ December 11
Default ልታረግ ነበረ። አሁንም በነገራችን ላይ default አላረገችም አይደለም፣ 14 ቀናት እፎይታ አላት።
አላረገችም። Yes፣ አዎ፣ ሁለት ይሄ systemic ነው። የ2 ሳምንት grace period አለ እንደዚህ አይነት፣ ምክንያቱም አንዳንድ ጊዜ simply የ accounting ችግሮች፣ የ transfer ችግሮች ሊኖሩ ስለሚችሉ ማለት ነው። እንግዲህ ከመንግስት አካባቢ ያለውን ዜና በእርግጠኝነት መናገር ባልችልም ያው ያ ማለት በዚህ ሳምንት መጨረሻ ያበቃል ማለት ነው። ይሄ default ልናደርግ እንችላለን ማለት ነው። ያው የብዙ የምዕራባውያን ዜና መነጋገሪያ እየሆነ ነው። ይሄ ግን ከእዳ ጋር በተያያዘ አንድ maybe ብንጠቅሰው መልካም የሚሆን ነገር ምንድን ነው? ብዙ ጊዜ ሀገራት እንደዚህ የእዳ አጣብቂኝ ውስጥ ሲገቡ ብራቸውን depreciate ያደርጋሉ። ያ በምን ደረጃ ይጠቅማል? ለምሳሌ 20 ሚሊዮን ዶላር እዳ ካለብን እና 20 ብር ለአንድ ዶላር የሚመነዘር ከሆነ depreciate ስናደርገው፣ ግማሽ depreciate ብናደርገው literally 10 ሚሊዮን ዶላር እንደ መክፈል ይቆጠራል ማለት ነው። ያ ማለት የኢትዮጵያ መንግስት ለምሳሌ ከብሔራዊ ባንክ ይሄንን currency የሚገዛ ከሆነ በግማሽ እንደመቀነስ ያህል ነው ማለት ነው የምንከፍለው። ነገር ግን የውጭ ምንዛሪ supply ትልቅ ችግር ስላለ ለምሳሌ የመንግስትን ችግር ቢቀንሰውም አገሪቱ ላይ ግን ሌሎች ሴክተሮች ግን ያው ያላቸውን access further ከማመናመን ያለፈ ጥቅም የለውም ማለት ነው፣ እንደውም ጉዳት እንጂ። ግን ብዙ ጊዜ ሀገራት እንደዚህ የዕዳ ክፍያ ችግር ውስጥ ሲገቡ depreciate በማድረግ የተወሰነ እዳውን ለመቀነስ ይሞክራሉ ማለት ነው።
እዳው ይጨምራል ወይንስ ይቀንሳል? ማለት የኢትዮጵያ መንግስት አሁን ዶክተር አብዱል መናን።
እዚች ጋር እኔ ልጨምር።
Appreciate ሲደረግ ነው እዳው የሚቀንሰው በውጭ ምንዛሪ። Depreciate ማ ሲደረግ ይጨምራል። ዩሮ ቦንዱን ጥሩ ምሳሌ ነው። 1 ቢሊዮን ዶላር አሁን 55 ቢሊዮን እዳ ነው። 1 ዶላርም 100 ብር ብናስገባው 100 ቢሊዮን ይሆናል ማለት ነው። Simply እና depreciate ስናደርግ እዳ በጣም ያጋንናል እና ብዙ የመንግስት ተቋማትን በውጭ ምንዛሬ የተበደሩትን ለከባድ ኪሳራ ሊዳረግ ይችላል። በቅርብ ጊዜ የነበረው ፈጣን depreciation የባንኮችን ብዙ ሰው ያስተውለው አትራፊ መሆናቸውን እንጂ በውጭ ምንዛሬ ኦፕሬሽናቸውን የብዙዎቹን ተመልክቻለሁ እና ለተከታታይ ዓመታት የውጭ ምንዛሬ ዕዳ ስለሚኖርባቸው፣ commitment ስለሚኖርባቸው በሱ የተነሳ በመቶዎች ሚሊዮን even እስከ close to 1 billion በውጭ ምንዛሬ ኦፕሬሽን ማለት ነው፣ በአጠቃላይ ኦፕሬሽን የከሰሩ ባንኮች አሉ እና depreciate ሲደረግ ዕዳ ያጋንናል። Appreciate ሲደረግ ዕዳ ይቀንሳል። Appreciate ያደርጋሉ፣ ትክክል ነው፣ ዕዳቸውን ለመቀነስ ግን depreciate ሲደረግ ይሄ በጣም ከባድ አደጋ አለው።
ዶክተር ቀልቤሳ።
አዎ፣ እና ብዙ ጊዜ ይሄ ከሁለት ነገር ጋር የተያያዘ ነው። አንደኛ በራሳቸው ገንዘብ የሚገበያዩ ወይንም ደግሞ ትልቅ የውጭ ምንዛሬ ተቀማጭ ላለባቸው ሀገራት ይሰራል ይሄ trick። እንደኛ ሀገር ላሉ በዋናነት መሰረታዊ ችግራቸው የውጭ ምንዛሬ access ትልቅ ችግር ለሆነባቸው ሀገራት ግን ከጥቅሙ ይልቅ ጉዳቱ ያመዝናል ማለት ነው። አሁን ለምሳሌ ይሄንን trick ካልነው ቻይና ብዙ ጊዜ complain ታደርጋለች አሜሪካ ጋር ለምሳሌ፣ ምክንያቱም የአሜሪካ ትልቅ አበዳሪ ናት ቻይና እና ብዙ ጊዜ አሜሪካ ይህንን trick በመጠቀም ያው በመጠኑም ቢሆን ያለባትን እዳ ዋጋ ለማውረድ ትሰራለች ማለት ነው። እና ግን የኛ ችግር more systemic ነው፣ አቅርቦቱ የለም እና መንግስት ከብሔራዊ ባንክ ያንን የውጭ ምንዛሪ ሲያወጣ አበዳሪዎቻችን ለመክፈል ኢንዱስትሪዎች or ሌላ መድኃኒት ግዢ ወዘተርፈ በጣም አስፈላጊ የሚባሉ ነገሮችን ለዛ ያለውን access ይቀንሳል ማለት ነው። ለኛ ብዙ አይሰራም።
ዶክተር ያብባል፣
ሁለቱም የተናገሩት ትክክል ሆኖ በየትኛው currency ነው የኢትዮጵያ መንግስት ብዙ ዕዳ ያለበት የሚለው ነው ወሳኙ። የተበደረው በዶላር ከሆነ depreciate ሲያደርግ እዳው እጥፍ ይጨምራል። በእጥፍ depreciate ቢያደርግ ማለት ነው። ነገር ግን ከሀገር ውስጥ ግለሰቦች፣ ከሀገር ውስጥ ባንኮች የተበደረው ብድር በዋጋ ደረጃ ይቀንሳል። Nominally እንዳለ ነው፣ በዋጋ ደረጃ ይጨምራል። ስለዚህ አሜሪካ ከሌላ ሀገር ስትበደር በዶላር ነው የምትበደረው። ስለዚህ በዶላር ስለሆነ የምትበደረው ብድሮቹ አሁን አብዛኞቹ ዶላር denominated ስለሆኑ depreciate በማድረግ እዳዋን ትቀንሳለች። ኢትዮጵያ ግን እንደዛ ማድረግ አትችልም። ምክንያቱም የምትበደረው በዶላር ነው እንጂ በብር አይደለም የምትበደረው። እዳችን አብዛኛው በዶላር ስለሆነ depreciate በማድረጋችን እዳችን ነው የሚጨምረው።
በነገራችን ላይ አሁን ብር ከዶላርም ከዩሮም ከፓውንድም አኳያ ያለው የምንዛሪ ተመን ነው አብሮ እየተዳከመ እየሄደ ያለው። ስለዚህ ኢትዮጵያ በዶላር ብቻ ሳይሆን ከቻይናም የተበደረችው ብድር ወይም ደግሞ ከአውሮፓ ህብረት አገራት አካባቢ የተበደረችውን ብድር ነው አይደለም። ያው እንትኑ ግን ዶላር ስለሚሆን የሚሰላው በዶላር ስለሆነ ነው።
በዶላር ያለው ሲቀየር automatically ሁሉም ይቀየራል። Exchange rate ገበያው adjust ያደርጋል። በፍጥነት ነው adjust የሚያደርገው እና በአንዱ ማውራት እንችላለን። በዶላር ስናወራ ዩሮም ወዲያው ነው እንትን የሚያደርገው። ትንሽ ልዩነቶች ቢኖሩም internationally ገበያው በጣም liquid የሚባል ስለሆነ እንትን ያስተካክለዋል።
ላምባ ለሚገዛው ወይም ደግሞ የአፈር ማዳበሪያ ለሚሸምተው ገበሬ ወይም ደግሞ ነዳጅ ገዝቶ የታክሲ አገልግሎት ለሚሰጠው ከተሜ የብር የመግዛት አቅም ሲዳከም ምን ማለት ነው?
የብር መዳከም ማለት ቀጥታ የብር የመግዛት አቅም መዳከም ማለት ነው። በተለይ ደግሞ import የሚደረጉ ነገሮች በሙሉ ዋጋቸው ይጨምራል። አሁን ስለሚረዳን በእጥፍ ቢዳከም ከውጭ የሚገባ እቃ ወዲያውኑ በእጥፍ ይጨምራል ማለት ነው። ስለዚህ inflation ኑ 100% ያደርሰዋል import ለሆኑ እቃዎች። ነገር ግን import የሆኑት ብቻ አይደለም የሚጨምሩት። ነገራችን import የሚደረግ ነው። ያሁን ቁልፍ ነገራችን import አልናረግም ብለን አይ አሁን እንኳን ተወዶብናል ይቅርብን ልንል የማንችላቸው ናቸው። መድኃኒት ነው፣ ነዳጅ ነው import የምናደርገው። እነዚያ ግን በሌላው በኩል ደግሞ ሄደው import የማይደረጉትን ነገሮች እነ ቤት ኪራይን ሁሉ affect ሊያደርጉ ይችላሉ። ለምን ሲባል ሰው ወጪ ሲበዛበት እሱም ደግሞ ምንድን ነው ሰራተኞች ለምሳሌ ለትራንስፖርት የሚከፍሉት ለመድኃኒት የሚከፍሉት ከበዛባቸው ደሞዝ እንዲጨምርላቸው ይጠይቃሉ።
ዶክተር አብዱልመናን እንዴት ነው ተጽዕኖ ወደ ሸማች የሚሸጋገረው?
ከውጭ ሀገር የሚመጡ እቃዎች በቀጥታ ነው ወዲያው የሚጨምሩት። ኢትዮጵያ fertilizer ብዙ ታስመጣለች ከውጭ ሀገር። Cereal ማለት ያው ስንዴ በጣም ብዙ ታስመጣለች። ነዳጅ የታወቀ ነው፣ ኤክስፖርቷ እንኳን ነዳጅን አይሸፍንም እና ከውጭ የምናስመጣቸው የፋብሪካ እቃዎች እናስመጣለን። ስለዚህ ሀገር ውስጥ የምናመርታቸው እቃዎች ራሱ በጣም ይጨምራል። ቀጥታ የሚንጸባረቅ ነው ከውጭ በምናመጣቸው። ግን ወደ ሀገር ውስጥ ደግሞ በምንመጣበት ሰዓት ከውጭ የሚመጡ እቃዎች በሚወደዱበት ሰዓት ቤት አከራዩም ቢሆን ይጨምራል። Because ኑሮ ጨምሮበታል። ከውጭ ብዙ እቃ ነው ከውጭ የሚመጣ የምንጠቀመው። ገበሬውም ላይ ነው ቀጥታ የሚጨምርበት። ለምን ማዳበሪያ ይጨምርበታል። የገበሬው ትራንስፖርት ይጨምርበታል። ገበሬው የሚጠቀማት እቺ fuel የለም ነዳጇ ይጨምርበታል። ስለዚህ የገበሬውም ኑሮ ስለሚጨምርበት ገበሬው ደግሞ ያስተካክላል። ነጋዴው ትራንስፖርት ይጨምርበታል፣ ያስተካክላል፣ ዋጋ ይጨምራል። እና አጠቃላይ ይሄ chain እንደ ሰንሰለት effect ስላለው አጠቃላይ የህብረተሰቡ ህይወት ላይ ኑሮ ላይ ዋጋ ይጨምራል ማለት ነው።
ዶክተር ቀልቤሳ፣ በተለይ በውጭ ምንዛሬ እጥረት ምክንያት ማዳበሪያ የኢትዮጵያ መንግስት ለማስገባት ትንሽ ተቸግሮ እንደነበረ ታዘበናል ባለፈው ዓመት። ይሄ ደግሞ በቀጥታ ግብርናው ላይ ገበሬዎች ላይ ተጽዕኖ አሳድሯል። ያነጋገርናቸው ገበሬዎች አሉ። በወቅቱ ገበሬ ምንድን ነው ማዳበሪያ ማግኘት ባለመቻላቸው ምክንያት ዘር መዝራት አልቻሉም። ይሄ ደግሞ በጣም ተጽዕኖ የከፋ ነው። ይሄኛው ጉዳይ ምን ያክል ብርቱ ነው ለእርስዎ?
ብዙ ነገሮች ደግሞ የሆነ ሰንሰለታማ ግንኙነት ነው ያላቸው። አሁን ለምሳሌ የማዳበሪያውን ራሱ ብናይ ማዳበሪያ ካልተጠቀሙ ምርታማነታቸው በጣም ይቀንሳል። ምርታማነታቸው ከቀነሰ supply ይቀንሳል። Grain supply ሲቀንስ ደግሞ ዋጋው እንዲጨምር ያደርጋል ማለት ነው። ገበያችን ትክክለኛ የገበያ መርህም ደግሞ የማይከተል ስለሆነ እሱ ለራሱ ሌላ ችግር እንዳለ ሆኖ ማለት ነው። እና በ theory ደረጃ የ market ግብይትን ህግ ብንከተል ያው supply and demand ን ማለት ነው፣ እንዲህ አይነት ችግር አለ። ግን አብዱልመናን እንደጠቀሰው ብዙ ጊዜ የእኛ ገበያ ደግሞ በ technical term ኡ imperfect ነው፣ imperfect market ነው። ያ ማለት የሸቀጦች ተመን ብዙ ጊዜ ሻጮች አንዳንዴ almost በደመ ነፍስ ማለት በሚቻል ሁኔታ የሚተምኑት ሁኔታ ነው ያለው ማለት ነው። በደፈናው የዋጋ ግሽበት ሲመጣ የሚኖረው ችግር እንዳለ ሆኖ ማለት ነው። ዋጋው ምንም ከውጭ ከሚመጣ እቃ ጋር ንክኪ የሌለው እቃም ቢሆን መወደድ ይጀምራል ማለት ነው።
አንድ ጉዳዩን የበለጠ አሳሳቢ የሚያደርገው ነገር ምናልባት ወደፊት ሊመጣ የሚችለው ጉዳይ ነው። ዶክተር ያብባል ቅድም ጠቀስ አድርገውታል። ኢትዮጵያ ከዓለም አቀፉ የገንዘብ ድርጅት ጋር እየተደራደረች ነው። ከ3 ቢሊዮን ዶላር በላይ ነው የጠየቀችው። የዓለም አቀፉ የገንዘብ ድርጅት ባለሙያዎች ጥር ወር አካባቢ ወደ ኢትዮጵያ ይሄዳሉ ተብሎ ይጠበቃል። ከዓለም አቀፉ የገንዘብ ድርጅት ጋር የሚደረገው ድርድር በ2024 የመጀመሪያ መንፈቅ ይጠናቀቃል ተብሎ ይጠበቃል። እንግዲህ የኢትዮጵያ መንግስት ለሀገር በቀል የኢኮኖሚ ማሻሻያ ሁለተኛ ምዕራፍ በጠየቀው ገንዘብ ላይ ነው። ዓለም አቀፉ የገንዘብ ድርጅት ደግሞ የኢትዮጵያ መንግስት ተግባራዊ ሊያደርግ ይገባል የሚላቸው ጉዳዮች አሉ። አሁን እየተደረገ ባለው ድርድር ብር የበለጠ ሊዳከም ይችላል ማለት የኢትዮጵያ መንግስት ብር እንዲዳከም የሚያደርግ ስምምነት ሊፈጽም ይችላል።
የኔ ግምት እንደዛ ነው የሚሆነው። ምክንያቱም ያ ጥያቄ አለ፣ እንዲሁም ደግሞ ከረጅም ጊዜ ሲንከባለል የመጣ ነው። ቅርብ ጊዜ ያሉ ኢትዮጵያ ላይ ያተኮሩ የ IMF communication ኦችን በምናይ፣ ሪፖርቶችን በምናይ፣ Article 4 እንደዛ እንደዛ ያ ጥያቄ ያለ መሆኑን ያሳየናል ማለት ነው። ካልተሳሳትኩ አፕሪል አካባቢ ነው ይሄ ቅድም የጠቀስኩት ሪፖርት የወጣው። ለምሳሌ ኢትዮጵያ፣ ናይጄሪያ፣ ቡሩንዲ ምናምንን ጠቅሶ ማለት ነው እስከ 90% overvalued ነው ገንዘባችን የሚል አይነት ነው ድምዳሜው እና የግድ ይሄ ጥያቄ መኖሩ አይቀርም። ግን ኢትዮጵያ አሁን ባለችበት ሁኔታ በጣም complex የሆነ consideration ውስጥ ነው የሚገቡት እና ለምሳሌ purely ኢኮኖሚውን በማየት ብቻ የሚደረግ decision ወይንም ደግሞ recommendation አይኖርም ማለት ነው።
ማለት
ሰፋ ያለ impact ኣቸውን የማየት አዝማሚያ ያለ even IMF ንም ጨምሮ ማለት ነው። ይሄ ብዙ ጊዜ የተለመደ አይደለም። ለምሳሌ IMF ብዙ ጊዜ ኢኮኖሚው ላይ እያተኮረ ውሳኔ ነው የሚወስነው። ከቅርብ ጊዜ ወዲያ ያው ሀገሪቱ multifaceted የሆነ ችግር ውስጥ ስላለች እንግዲህ ብዙ ነገሮችን የማየት ሁኔታ ይኖራል። የኢትዮጵያ መንግስትም እንግዲህ በበቂ ሁኔታ ያንን ለእነሱ ማስረዳት የሚችል ከሆነ እና ተቀባይነት ማግኘት የሚችል ከሆነ እነሱ በሚፈልጉት ደረጃም ባይሆን ግን የተወሰነ መዳከም ይኖራል የሚል ግምት አለኝ ማለት ነው።
ዶክተር አብዱል መናን፣ የዓለም አቀፉ የገንዘብ ድርጅት አቋም ብቻ አይደለም፣ የዓለም ባንክም ተመሳሳይ ግፊት እንደሚያደርግ እናውቃለን። የቀድሞ የዓለም ባንክ ፕሬዚደንት ዴቪድ ማልፓስ ዋሽንግተን ዲሲ ነው አንድ ስብሰባ ላይ አንስተውት ነበረ። ለጥቂቶች የሚቀርብ ኦፊሴላዊ የውጭ ምንዛሪ ግብይትና ለተቀሩት እጅግ በጣም ውድ የሆነ የጎንዮሽ ምንዛሪ ግብይት አላቸው ኢትዮጵያውያን፣ ስለዚህ እሱ መፍትሄ ያስፈልገዋል ብለው ነበረ። የገንዘብ ሚኒስትሩ አቶ አህመድ ሽዴም ጉዳዩ መፍትሄ እንደሚያስፈልገው ተናግረዋል። እዛ ስብሰባ ላይ በኢትዮጵያ መንግስት ባለስልጣናትና በዓለም አቀፉ የገንዘብ ድርጅት ባለሙያዎች መካከል ውይይት እየተደረገ ነው። ብርን የሚያዳክም ውሳኔ ይመጣል ወይ?
ምንም አያጠራጥርም እኮ ማንም ተመልካች የውጭ ምንዛሪያችን ጋር ችግር እንዳለ ያስታውቃል።
After 30 odd years.
Exchange rate ኡ በ parallel ገበያውና በ official መካከል ያለው ልዩነት እጥፍ ነው እና ይሄ ለማንም ጤነኛ ተመልካች ችግር እንዳለ የሚታይ ነው። ለዓለም አቀፍ የገንዘብ ተቋማት ብቻ ሳይሆን እርግጠኛ ነኝ የመንግስት ባለስልጣኖችም ይሄን ነገር ይረዱታል። አሁን ትልቅ ችግር የሆነው እንዴት ነው address የሚደረገው ነው። አየህ፣ ይህንን ዓለም አቀፍ ተቋማት እንደሚሉት በአንዴ እንዝጋው የሚባል ያው የሚከተለው ነገር እንዳልኩ አንደኛው የብዙ እቃዎች ሸቀጥ በቂ የመውጣት ነገር ሊኖር ይችላል። ሁለተኛው ደረጃ በቂ የሆነ የውጭ ምንዛሪ reserve በሌለበት ሁኔታ ለምሳሌ 3 ቢሊዮን ቢሰጡት በጥቂት ወራት ውስጥ ሊጠናቀቅ ይችላል እና የሚቀርበው ፍላጎት black market ኡ ላይ መቀጠሉ አይቀርም። ለምን official channel ኡ ሊያቀርብላቸው አይችልም ትንሽ ብር ስለሆነ እና black market ኡ ተመልሶ የነበረውን ባህሪ ይዞ መቀጠሉ አይቀርም። እንዳልኩት የሀገሪቱ ዕዳ፣ የባንኮቹ exposure፣ ይሄ ሁሉ ነገሮችን አናግቶ ነው የሚያልፈው እና ሀገሪቱን ኢኮኖሚ ችግር ውስጥ ከቶ ግን የ exchange rate ኡ ግን ልዩነቱ ወደ ለምሳሌ 100 ብናስገባው black market ኡ በአንዴ 200 ይገባል ማለት አይደለም። ግን gradually ግን እየሰፋ መምጣቱ አይቀርም። ለምን official channel ኡ ሊያቀርብ አይችልም በዛ ደረጃ እና ሀገሪቱ ለከባድ ኢኮኖሚ ችግር ዳርጎ ከኢኮኖሚ የዘለለ ደግሞ አሁን ሀገሪቱ ያለችበትን situation ስናይ ወደ ፖለቲካ ችግርም ሊሆን ይችላል፣ ኑሮ ሲከብድ ማለት ነው።
የእርስዎ ሀሳብ አይቀርም አይነት አዝማሚያ ይመስላል።
ለምን መሰለህ፣ አሁን የብድር ስምምነቱ ራሱ የ bilateral ለምሳሌ ሊያራዝሙልን ተስማምተዋል። In principle መሰለኝ የተስማሙት፣ conditional ነው ከ IMF ጋር ኢትዮጵያ መስማማቷ።
ቀነ ገደብ አለው። በነገራችን ላይ ፓሪስ ክለብ ያወጣው መግለጫ ላይ የኢትዮጵያ መንግስትና የዓለም አቀፍ የገንዘብ ድርጅት ባለሙያዎች በተወሰነ ቀን በዚህ ቀን ከስምምነት ካልደረሱ
አዎ ትክክል። አዎ Exactly, conditional ነው።
የዕዳ እፎይታው አይሰራም።
ትክክል ነው። እንደ ቻይና አይደል የተሰጠን። ቻይና already ሰጥታናለች። የፓሪስ ክለብ አበዳሪዎች conditional ነው። ከ IMF መስማማታችን conditional አድርገውብናል። ስለዚህ መስማማታችን አይቀርም እና አንዳንዴ ይኸውልህ ችግሮች ሳይጠነክሩ ሳይከፉ ነው ቶሎ address ማድረግ ያለብን። ብዙ ጊዜ እኛ ሀገር የኢኮኖሚ ችግሮች በጣም ገፍተው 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 መመለስ በማትችልበት፣ ወደኋላም ወደፊትም በማትችልበት ቅርቃር ውስጥ ይከተዋል እና አሁን የውጭ ምንዛሪም እንደዛ ነው። ልትተወውም አትችልም። ጤነኛ እንዳልሆነ ግልጽ ነው። ወደፊትም ደግሞ እንዳትገፋ ደግሞ ትልቅ ችግር የሚፈጥር ጉዳይ ነው እና እንደዛን አይነት situation ነው። አሁን ችግሩን በሚያቀል ሁኔታ ቢደራደር የኢትዮጵያ መንግስትና ችግሩን ደግሞ side effect ኡን ደግሞ address የሚያደርግበትን ነገር ከአሁኑ ቢዘይድ ሸጋ ነው እላለሁ።
የኢትዮጵያ ብሔራዊ ባንክ ከዚህ ጉዳይ ጋር በተያያዘ አንድ ዘገባ ከወጣ በኋላ የብርን የምንዛሪ ተመን በሰፊ መጠን የማዳከም እርምጃ እንደማይወሰድ አስታውቋል የኢትዮጵያ ብሔራዊ ባንክ። ከዚህ ቀደምም የኢትዮጵያ የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝም እንደዚሁ እንደዚህ አይነት ውሳኔ አይወሰንም የሚል ማስተባበያ ሰጥተው ነበረ። የበለጠ የኢትዮጵያ ብር ሊዳከም ይችላል ወይ? ከዚህ ድርድር ከዚህ ውይይት ምን ይጠብቃሉ ዶክተር ያብባል?
እኔም እንደ ሁለቱ ባልደረቦች ተመሳሳይ ሀሳብ ነው ያለኝ። ብሔራዊ ባንክም ሆነ የገንዘብ ሚኒስቴሩ አይ ልናዳክመው ነው የዛሬ ወር ብለው እንዲናገሩ መጠበቅ ያለብን አይመስለኝም። እንደዛ አይናገሩም normally። ምክንያቱም እንደዛ ያሉ ጊዜ ወዲያውኑ ኢኮኖሚው ላይ ከፍተኛ ተጽዕኖ ስላለው አይዳከምም እያሉ ነው የሚቆዩት። የምጠብቀው እንደዛ ነው። ያ መናገራቸው ነው። አሁን IMF ጋር ብድሩ ሲመጣ ወዲያውኑ እርምጃ ይወስዳሉ። ይሄን እጠብቃለሁ። ጥያቄው ስንት percent ነው?
Margin አዎ፣ እሱ በጣም sensitive ጥያቄ ነው አይደለም? አሁን already
እሱን ነው already ምክንያቱም አሁን ከትይዩ ገበያው ጋር ያለው ልዩነት ወደ 100% ነው። ስለዚህ ይሄ sustainable አይደለም፣ ዘላቂ አይደለም። በእርግጥ አሁን እየተወያየን ያለነው እኮ በሽታው ተፈጥሮ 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 መጨረሻ ላይ ያለው point ላይ ነው። በሽተኛው እንዴት ይሆን አይነት ነው እየተነጋገርን ያለ ነው። ይሄ ውይይት መምጣት የነበረበት ምናልባትም ጭንቀቱ መምጣት የነበረበት የዛሬ 2-3 ዓመት ቀድሞ ነው መምጣት የነበረበት። መንግስት በጣም ብዙ ገንዘብ ሲያትም እየተዳከመ ሲሄድ፣ ልዩነቱ እየሰፋ ሲሄድ የገንዘብ መጠኑን መቀነስ የሚቻልበት መንገድ፣ ሌላውም ዶላር ሊገባበት የሚችልበትን መንገድ፣ ኢኮኖሚው እንዴት መሆን አለበት የሚለው ነገሮች ነበሩ መሰራት የነበረባቸው። ያ ሁሉ አሁን damage already done። ስለዚህ በ parallel market መካከል ያለው ልዩነት በጣም ሰፊ ነው። እሱ መጥበብ አለበት። ስለዚህ IMF እየጠየቀ ነው። Condition ኑን ሳይሟሉ ብሩ የሚለቀቅ አይመስለኝም። እንዳላችሁት ደግሞ March deadline አለን። ካለዛ የአበዳሪ ሀገሮች ለ2 ዓመት እፎይታ የሰጡትን ከ IMF ጋር ከተስማማን ብቻ ነው። ከ IMF ጋር ደግሞ ለመስማማት የ IMF conditionality ዎች ይሟላሉ። ስንት percent የሚለውን እናያለን። Devaluation ግን እኔ በእርግጠኝነት ይኖራል የሚለው።
ዶክተር ቀልቤሳ፣ እንዴት ነው ሁለቱን አመዛዝኖ መሄድ የሚቻለው ለኢትዮጵያ መንግስት?
እንግዲህ ቅድም በስሱ ጠቀስ እንዳረኩት የሆነ በመልካም ሁኔታ የማየው ነገር ምንድን ነው፣ ብዙ ጊዜ IMF almost blindly የኢኮኖሚ target ተከትሎ ነው ሀሳባቸው recommendation ኣቸው የሚሰጡት። ግን IMF World Bank ጋም ቢሆን ኢትዮጵያ ያለችበት ሰፋ ያለ የ security የማህበረሰባዊ challenge recognize ይደረጋል እና የዋጋ ግሽበትም ትልቅ ችግር እንዳለው ያውቃሉ። እና ለዛ ነው ያው ብሔራዊ ባንክና የገንዘብ ሚኒስቴር ብቻ ስላሏቸው ሳይሆን የዛ recognition ም ስላለ ሊኖረው የሚችለው የሆነ negative effect ማለት ነው፣ አሉታዊ የሆነው እንትኑ ትልቅ ሊሆን ስለሚችል አጭር ምሳሌ መስጠት ይቻላል። አሁን ለምሳሌ ኢትዮጵያ እንበል ከ4 ቀን ምናምን በኋላ ዩሮ ቦንድ ላይ default የማድረግ probability ዋ ምን ያህል ነው? በጣም ትልቅ ነው። እሺ default አደረገች። ይሄ ትልቅ effect አለው ዋና ዋናዎቹ አበዳሪዎቻችን ጋር ማለት ነው። እንዲሁም ደግሞ ያለንበት የጸጥታ ሁኔታም ትልቅ ችግር ውስጥ ነው ያለው። ያ ለምሳሌ አንድ ምዕራፍ የመባባስ ሁኔታ ቢያሳይ ይህም ትልቅ effect ነው። ስለዚህ meeting ከ IMF ጋር ያለው happen ከማድረጉ በፊት ብዙ ነገሮች ሊፈጠሩ ይችላሉ። እንዲሁም በጣም መጠነ ሰፊ የሆነ ማህበረሰባዊ ደግሞ demand አለበት መንግስት። በተለይ የመንግስትን እርዳታ የሚሹ መሰረተ ልማትን የመጠገን ወዘተርፈ ማለት ነው። በጣም ትልልቅ demand ኦች አሉ እና በአጭር ቋንቋ ሀገሪቱ shock ነው ብዙ ጊዜ የሚሉት technical term ኡ የኢትዮጵያ ኢኮኖሚ አሁን ባለበት ሁኔታ Major shock absorb ሊያደርግ የሚችልበት capacity ላይ አይደለም ያለው እና የዛ ደግሞ unintended ወይም ያልታሰበ outcome ኡ negative በሆነ ሁኔታ ማለት ነው በጣም ትልቅ ነው እና በዛ የተነሳ ምክራቸው ብቻ ሳይሆን demand ኣቸውም ያንን ያገናዘበ ይሆናል፣ ለዘብተኛ ይሆናል የሚል እሳቤ አለኝ።
ዶክተር አብዱል መናን፣ በተለምዶ ጥቁር ከሚባለው የጎንዮሽ ገበያ እንኳን እኩል ላርግ ቢባል 100 ብር አካባቢ ነው ሊመጣ የሚችለው። ይሄ ደግሞ በጣም አደገኛ ነው። ሚዛኑ እንዴት ነው መጠበቅ የሚቻለው?
ይሄ እውነቴን ነው። እንደዛን አይነት የሚፈጥረው shock ቀላል አይደለም። እውነቴን ነው። አጠቃላይ even የንብረት ዋጋ ላይም ነው ከሰዎች እንዳወራሁት shock የሚፈጥረው የንብረት ዋጋ ታምናለህ devaluation በሚኖርበት ሰዓት። እና እንደው እንደ ዶክተር ቀልቤሳ ተስፋ ላድርግ የለም ዓለም አቀፍ ተቋማት በጣም ጠበቅ ያለ የሆነ timing ም ወሳኝ ነው። አንዳንድ ጊዜ አየህ ሀገሪቱ ያለችበት የ security ጉዳይ፣ የፖለቲካ ችግር አለ፣ የኢኮኖሚ ችግሩ በጣም የበረታ ስለሆነ እንደው እንደ ዶክተር ቀልቤሳ በጣም ተስፋ ባረግ ይሻለኛል። የለም ጫናው በጣም ያልበረታ የሆነ ማሻሻያ እንድታደርግ ቢጠይቋት እንደው እንትን ባይሆንም misalignment ኡ ሰፊ ቢሆንም እንደዛን አይነት condition እና ሀገሪቱ ትንሽ ጉልበቷ እንዲጠና ጊዜ ሰጥቶ reasonable የሆነ ጊዜ ገደብ ውስጥ እንድታስተካክል መስጠት ነው የሚሻለው እንጂ በአንዴ ታስተካክል የሚለው ጉዳይ የኢኮኖሚ ችግር ብቻም ሳይሆን የፖለቲካ ችግርም ሊሆን ይችላል።
ዓለም አቀፍ የገንዘብ ድርጅት እንደሱ አይነት አቋም ሊከተል ይችላል። ምክንያቱም እንደሚያውቁት ዓለም አቀፍ ተቋማት እንደ ኢትዮጵያ ላሉ ሀገሮች የሚሰጧቸው የፖሊሲ ምክሮች ወይም ጥቆማዎች በአንዳንድ ባለሙያዎች የሚወደድ አይደለም።
ትክክል። Structural adjustment program ተብሎ በ80ዎቹ ብዙ አፍሪካ ሀገሮች ውስጥ የተተገበረው ብዙ ችግር አስከትሏል እና ብዙ ጊዜ የሚተች እንትን ነው ፖሊሲያቸው ለሀገሮች ተጨባጭ ሁኔታ ጋር አብሮ ማይሄድ ነው እና አሁን እዚህ ጋር የሚወስነው የኢትዮጵያ መንግስትም የሚያቀርበው case ም matter ያደርጋል እና እንደው ተስፋ ላድርግ ሊል ነው እንጂ ላይሆን ይችላል። በአቋማቸውን ሊጸኑ ይችላል።
የብር የመግዛት አቅም በይፋ ማለት በኢትዮጵያ መንግስት ከተዳከመ ኢትዮጵያ ገበያ ላይ በቀጥታ የሚያሳድረው ተጽዕኖ ይኖራል። በዚህ ምክንያት የሚፈጠር የዋጋ ንረት በቀጥታ ሸማቹ ላይ ሊያሳድር የሚችለውን ብርቱ ተጽዕኖ ያዝ ማድረግ የሚቻልበት፣ ገታ ማድረግ የሚቻልበት፣ ማለት በጣም የከፋ እንዳይሆን መቀነስ የሚቻልበት መንገድ አለ ወይ?
አንዳንድ መገደቢያ መንገዶች or ስትራቴጂዎች ይኖራሉ። አንደኛው ለምሳሌ የሆነ targeted ያልሆነ ፖሊሲ ነው። ለምሳሌ ብዙ ጊዜ ሀገራት ምንድን ነው የሚያደርጉት? ከውጭ የሚመጡ ነገሮች ለምሳሌ ምግብ በብዛት ከውጭ የሚያስገቡ ሀገራት ከሆኑ እንዲህ አይነት ፖሊሲ የሚከተሉ እና በጣም ትልቅ percent ድሃ የሚባል ማህበረሰብ ካላቸው ነዳጅ እና ምግብ ነክ ነገሮች ላይ ድጎማ ያደርጋሉ ማለት ነው። እና ብዙ ጊዜ እናያለን ይሄንን መካከለኛው ምስራቅ or የአፍሪካ ሀገራት ጋር ማለት ነው። እንዲሁም ኤዥያም እንደዛው። ነገር ግን የኢትዮጵያ መንግስት ያንን ነዳጅን በተለየ ሁኔታ መደጎም የሚችልበት capacity ላይ አይደለም ያለው ማለት ነው። ምናልባት ከሌሎች ሀገር ትንሽ ለየት የሚያደርገን ለምሳሌ ከእንደነ ሱዳን ማለት ይቻላል። ያው ከውጭ ብዙ የምናስመጣው ነገር የለም። በተወሰነ ደረጃ እነ ስንዴ or አንዳንድ የማብሰያ ግብአቶች እነ ዘይትን በተመለከተ ካልሆነ በቀር ማለት ነው። እና በዋናነት ነዳጅ ነው እና ያንን ስናደርግ ኖረናል። ነገር ግን አሁን ነዳጅ ያለበትን የዓለም ዋጋ አንደኛ ታሳቢነት በማድረግ፣ ሁለተኛ ደግሞ አቅማችንም በጣም የተመናመነ በመሆኑ ማለት ነው ይሄንን ልንከተል አንችልም። እና ሌላ መንግስታት ደግሞ የሚያደርጉት ምንድን ነው እንግዲህ targeted የሆነ ማለት ነው። ለምሳሌ አንዳንድ ታዳጊ ሀገራት ጋር ይሄ ነው እንደውም የበለጠ effective policy የሚሆነው ማለት ነው። ትልቅ ችግር ያለባቸው የማህበረሰብ ክፍሎች ለምሳሌ የተለየ ID ይኖራቸዋል፣ digitized የሆነ፣ እና ለነሱ የገንዘብ ድጎማ ወይንም ደግሞ የምግብ or ሌሎች item ኦች ድጎማ ያደርጋሉ ማለት ነው መንግስታቶች። ኢትዮጵያ ውስጥ ግን ያው እንግዲህ አንደኛ እዛ ደረጃ ላይ አልደረስንም። የሆነ targeted የሆነ በተወሰነ ደረጃ አንዳንድ ፕሮጀክቶች ያንን ማድረግ የጀመሩ ቢሆኑም በሀገር አቀፍ ደረጃ እንደዚህ አይነት safety net የመስጠት ሁኔታ ውስጥ አይደለንም ያለ ነው ማለት ነው። እንግዲህ ወደፊት የሆነ digital or electronic ID ዎች ሲኖሩ፣ ትክክለኛ database ሲኖር፣ እንዲሁም ደግሞ የዳበረ አቅም ሲኖረን በተለይ ይህንን የሚሰሩት ministry ዎች ያንን ልናደርግ እንችላለን። ግን አሁን ያለው ሌላው ችግር ደግሞ ምንድን ነው? በኢትዮጵያ ደረጃ በተለያዩ በተለያዩ ምክንያቶች የተነሳ እርዳታ የሚፈልግ ህዝባችን በጣም ትልቅ ነው እና ያንን ልናደርግ የምንችልበት አቅም ላይ አይደለንም። Simply በተለይ ከመንግስት አንጻር ካየነው ማለት ነው። በዋናነት ያው የልማት አጋሮቻችንን ድጋፍ በመጠቀም ካልሆነ በመንግስት አቅም የሚሆን አይደለም ለማለት ነው።
ዶክተር አብዱል መናን፣ ካልተሳሳትኩ ከዚህ ቀደም የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ስልጣን ላይ እያሉ ነው የብር የመግዛት አቅም ሲዳከም የዋጋ ንረት 40% አካባቢ ደርሶ ነበር። ለመጀመሪያ ጊዜ
2008 ላይ ኤፕሪል አካባቢ በጣም ንሮ ነበረ።
እንደሱ አይነት ቀውስ እንዳይመጣ እንዲያው ያዝ ማድረግ የሚቻልበት መንገድ አለ?
ዶክተር ቀልቤሳ ያነሳቸው ነገሮች አለ። በመንግስት ቁጥጥር ለምሳሌ እንደ ነዳጅ መንግስት ወደ ዋጋ የሚያወጣላቸው፣ ማዳበሪያ መንግስት በብዛት የሚያስመጣቸው ነገሮች ላይ የተወሰነ እንትን ማድረግ ይችላል። ልክ አሁን ቴሌብር ጥቅም ላይ እንደዋለው target ተደርጎ የሚውልበት ነገር፣ ሌላ ሸማቾችን ለጊዜያዊም ቢሆን ማጠናከር ነው። በይበልጥ አብዛኛው ኑሮ ውድነት ሲመጣ vulnerable የሚሆነው ይሄ cash ተጠቃሚ የለም። ገበሬው ሲሚንቶ ብዙ አምርቶ ለራሱ ለ consumption የሚጠቀምበት ነው። ግን ከተማ አካባቢ ያለው አምራች ያልሆነ ግን ገዢ የሆነ ህብረተሰብ ክፍልና ገቢው ዝቅ ያለ ህብረተሰብ ክፍል ነው አብዛኛው ጊዜ ተጎጂ የሚሆነው እና ያንን ህብረተሰብ ክፍል በሸማቾችም ሊሆን ይችላል። እንደው ምናልባት እንዳንድ source ላስበው በምችለው የኢትዮጵያ መንግስት ለምሳሌ የዕዳ suspension ስላለ ቢያንስ ለዕዳ ክፍያ የሚውል የነበረ በጣም enormous ገቢ ገንዘብ አይከፍልም ማለት ነው ለጥቂት ዓመታት እና ከዛም ቢሆን ያዳነውን ገንዘብ ገቢው ዝቅ ያለውን የህብረተሰብ ክፍል የሚደጉምበት፣ at the same time ለምሳሌ እንደ ስንዴ የሚመጡበትን ብዙ ጊዜ ኑሮ ሲወደድ መንግስት ታክስ ያነሳል ለሚያስመጡ ሰዎች እና በጣም target ተደርጎ የተወሰነ import የሆኑ እና ለህብረተሰቡ ጥቅም የሚውሉ በይበልጥ ዝቅተኛው ህብረተሰብን የሚጠቅሙ ነገሮች ላይም ታክስ ማንሳትን እንደዛ consider ቢያደርግ ጥሩ ነው ብዬ አስባለሁ።
ዶክተር ያብባል የሉም፣ ስልካቸው ተቋረጠ። ሶስታችሁንም ዶክተር አብዱል መናን መሐመድ፣ ዶክተር ያብባል ሙሉ አለም፣ ዶክተር ቀልቤሳ መገርሳ ሶስታችሁንም በጣም አመሰግናለሁ። ጤና ይስጥልኝ።
እሺ፣ ጤና ይስጥልኝ።
አመሰግናለሁ ሶስታችሁንም።
እናመሰግናለን።